ዓለም ስለኛ እንዲነጋገር አጀንዳ እንዲያደርግ የስበት ማዕከል እንድንሆን።
ደላላ የአገር መሪ በሚሆንበት ጊዜ፣ ሌባ የአገር መሪ በሚሆንበት ጊዜ፣
የ drainage፣ የ digitalization
የሚሰራው ነገር በሙሉ ሸፍጥ ነው። የማያፍሩ ውሸታሞች። አሁን የሚከራከር አለ ከኔ ጋር ውሸታሞች አይደሉም ብሎ? አሁን የሚከራከር አለ ሌቦች አይደሉም ብሎ?
በእነዚህ ጽንፈኛ ኃይሎች ተይዘው የነበሩ አካባቢዎች አብዛኞቹ ተለቀዋል። ከአሁን በኋላ ጉዳት እንዳያደርስ በሰላማዊ መንገድ መፍታት እንፈልጋለን። በአማራ ክልል ዋና ስራችን ሕግ ማስከበር ብቻ።
አሁን አማራ ክልል ላይ ቦምብ ገዝቶ ድሮን ገዝቶ ያረሰውን ገበሬ እርሻውን የሚያጋይበት፣
አርሶ አደሩን አርብቶ አደሩን business plan develop እንዲያደርግ ማድረግ።
ይሄ እኮ ከበሻሻ የተመረጠ የውስጥ አሰራሩን ሸሩን ክፋቱን ያውቃል።
በአርሶ አደሩ ቀዬ ኮሪደሩ ደርሶ በደንብ ኢኮኖሚ ሲቀየር ትራክተር በግቢው የሚቆምበት፣ አልፎ አልፎም ፒካፕ የሚኖርበት።
አሁን ያሉት መሪዎች የሌባና ደላሎች መንግስት ነው። ደላላው ኦፒዲኦ ነው። ኦፒዲኦ ደግሞ ሁሉን ነገር ለገበያ ነው የሚያወጣው። ህሊና ቢሶች።
ከለውጡ ወዲህ ምንድን ነው የለወጥነው? የ sewerage፣ የ drainage፣ የ digitalization።
ወይዘሮ አዳነች እንግሊዘኛ ማውራት ገንፎ እንደማዋጥ ቀላል መስሏታል። ቃሉ ለትንሽ ጉሮሮዋ ላይ ተሰንቅሮ ቀርቶ ነበር። ለወደፊቱ የእንግሊዘኛ ቃላት ስትጠቀሚ ውሃ በብርጭቆ አጠገብሽ ማስቀመጡን አትርሺ።
አሁን በደረስንበት የእድገት ደረጃ ከተማን ከተማ ያሰኘዋል ማለት ነው። የአዲስ አበባ ገጽታ ጉዳይ የሀገር ክብርም ጭምር ነው።
ሁሉ ሸፍጥ ነው። የሚሰራው ነገር በሙሉ ሸፍጥ ነው። ሸፍጥ ደግሞ ውሸት ደግሞ ትልቅ አድርገህ ስለዋሸኸው እውነት እየሆነ አይመጣም። በዛ ላይ የሚሰራ ሀገር የለም። አሁን ኢትዮጵያ አገሪቷ የኔ አገር ናት ብሎ ደፍሮ ለመናገር ችግር የሆነበት ጊዜ ውስጥ ነው ያለ።
የአረንጓዴ ልባሷ ከ2.8 ወደ 20 እጅ ደርሷል። ይሄ ትልቅ radical የሚባል ለውጥ ነው።
ይቅርታ አርጊልኝና እኔ የሚታየኝ ለውጥ የአንቺ ገጽታ መቀየሩ ብቻ ነው። አብዛኛው የምትይው አይን ያወጣ ውሸት ነው። እንደሚታወቀው ኦህዴዶች ከእውነት ጋር የተጣሉ ናቸው። በእውነት ቦታ አይቆሙም፣ በእውነት መንገድም አይጓዙም።
የቱሪዝም ፍሰቱ ጨምሯል። በገበያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የነ ወንድማማች፣ የነ አንድነት ፓርክ፣ የነ እንጦጦ።
ዜጎቿ ይቺ ሀገር የኛ ሀገር ናት ብለው ለመናገር ደፍረው ለመናገር እና ለመቀበል የማይችሉበት ሁኔታ ነው ያለው። ሀገራቸውን ጠላችሁ ለማለት አይደለም። ገዢዎቻችሁ ግን ሀገራቸውን እንድትጠሉ አድርጓቸው።
አጠቃላይ የስበት ማዕከል እንድንሆን ዓለም ስለኛ እንዲነጋገር አጀንዳ እንዲያደርግ ማድረግ የቻለ ነው።
ዓለም ስራ አጣ አዳነች አቤቤ ስለሰራችው መሿለኪያ መንገድ ሲያወራ አስባችሁታል? ግን ምናልባት በልማት ስም እያፈናቀልሽ መንገድ ዳር ስለጣልሽው ሕዝብ ያወራ እንደሆን እንጂ አንቺ እንደምትይው ስለ ሐሰተኛው ልማት አያወራም፣ አውርቶም አያውቅም።
ፓርቲው ሰው ተኮር ነኝ ብሎ ያስቀመጠው ግብና እሳቤ በከተሞች ነው የተተገበረው። የህዝቡን ህይወት ማሻሻል ማለት እነኚህ ናቸው።
ሰው ተኮር ሰው ተኮር እያሉ የሚያሰለቹን ለመሆኑ እንስሳት ተኮር ፓርቲ አለ ወይ?
ደላላ የአገር መሪ በሚሆንበት ጊዜ፣ ሌባ የአገር መሪ በሚሆንበት ጊዜ፣ ውሸታም የአገር መሪ፣ የማያፍሩ ውሸታሞች፣ የማያፍሩ ውሸታሞች የሀገር መሪ በሚሆኑበት ጊዜ አሁን የሚከራከር አለ ከኔ ጋር ውሸታሞች አይደሉም ብሎ? አሁን የሚከራከር አለ ሌቦች አይደሉም ብሎ የሚከራከር አለ በኢትዮጵያ ውስጥ?
ለብዝሃ ዘርፍ የኢኮኖሚ ልማትን አቅጣጫ እንከተላለን። ከለውጥ በኋላ ብዝሃ ዘርፍ የኢኮኖሚ ልማትን እያካሄድን የቆየ ነው። የድህረ ሰብል ስብሰባ።
ጋሽ ጭንቅሎ የመሪነት ጥበብም ሆነ ግርማ ሞገሱን የተገፈፈ፣ ገና አፉን እንዳልፈታ የ3 ዓመት ሕፃን ልጅ ሚንተባተብ፣ እንኳን ተናግረውት ትክ ብለው ቢያዩት እሳት ላይ እንደተጣለ ቅቤ በፍርሃት የሚቀልጥ ጥሩ የኦህዴድ ደንገጡር ነው።
ስልጣኑን ብቻ ለመጠበቅ የሚፈልግ፣ በጎ ማድረግን ከማይፈልግ ሰው ጋር ምን ማድረግ ትችላለህ? ክፋት የሚለው ነገር አይተረጉመውም። እንዴት በጎነትን ትጠብቃለህ? አይቻልም እሱ።
ለምሳሌ በአማራ ክልል በሚታረስ መሬትም በምርታማነትም እንደዚሁም ደግሞ በአጠቃላይ ምርትም ከፍተኛ ለውጥ ነው ያመጣ ማለት ነው። ቀደም ሲል ከነበሩት ዓመታት የተሻለ ለውጥ እንዳመጣ ነው።
ዘንድሮ እንዴት ነው ድሮን ትራክተር ሆነ እንዴ? መሬቱን በድሮን እያረሱ የደረሰ ሰብል በሳት እያነደዱ ምርት ጨመረ ማለት ትንሽ አይጋጭም?
በአማራ ክልል እስካሁንም በተሰበሰበው ምርት እና ባየናቸው ምልክቶች በጣም አይነታዊ ለውጥ የሚባል ደረጃ ነው የመጣ ማለት ነው። የሀገር ውስጥ ፍጆታን በሀገር ውስጥ ምርት ለመሸፈን የሚደረገውን ጥረት በከፍተኛ ደረጃ አሳክቷል።
የእሳት ልጅ አመድ አለ ያገሬ ሰው። ልበ ሙሉዎቹ እነ ደጃዝማች በላይ ዘለቀ፣ መይሳው ካሳ በበቀሉበት ቦታ ይሄን ጮክ ብለው ቢናገሩት ሚሟሟ ድንጉጥ ከየት አመጡብን ግን?
አሁን አማራ ክልል ላይ ዛሬ የገባውን እህል ሲያጋይበት ነው የዋለው። የገባውን እህል የተከማቸውን እህል ሲያጋይበት ነው ያለው። የገዛ ራሱ አገር በገዛ ራሱ ሕዝብ ገንዘብ ቦምብ ገዝቶ ድሮን ገዝቶ ያረሰውን ገበሬ እርሻውንና መከሩን የሚያጋይበት ሀገር ውስጥ ያ ሀገር የኔ ነው ብሎ ለመቀበል ይችላል ወይ? የገዛ ራስህን ሀገር እንድትጠሉ አድርጓቸዋል።
አሁን ስንዴ ከውጭ አናመጣም። ከውጭ ማምጣት ቀርቶ ኤክስፖርት ማድረግ ጀምረናል።
ኤክስፖርት ሲሉ ሰምቶ ስፖርት ማድረግ ጀምረናል ነው ያለው።
ገና አርሶ አደሩ የሚያመርተው ምርት ምን መሆን እንዳለበት፣ ለማን ማቅረብ እንዳለበት፣ በምን ያህል ዋጋ ማቅረብ እንዳለበት አውቆ ነው የሚያመርት።
ኦህዴድ ቢጨንቀው እንጂ ሺህ ጊዜ የሐሰት ፕሮፓጋንዳ ራሱ ቢሰራ እና ረጋን ተጠቅሞ ቢያሰራ አንዳች ጠብ የሚል ነገር አያገኝም። የሁሉንም ካሬ ፊት በቴሌቪዥን አሳይተዋል። አሁን የቀራቸው አርቲስቶችን ቀጥረው ተከታታይ የፕሮፓጋንዳ ድራማ ማሰራት ብቻ ነው።
አሁን ያለው የጸጥታ ችግር በከፍተኛ ሁኔታ ተሻሽሏል። ቀደም ሲል በእነዚህ ጽንፈኛ ኃይሎች ወይም በታጠቁ ኃይሎች ተይዘው የነበሩ አካባቢዎች አብዛኞቹ ተለቀዋል።
አሟረቱብን የሚሉት ነገር አላቸው የብልጽግና ፕሬዚደንት። ረሃብ አለ ሲባል አይ እኛ ስለጠገብን ልታሟርቱብን ነው። ሞት አለ ሲባል አይ እኛ በጣም ሰላማችን ስለበዛ ልታሟርቱብን ነው። አሁን እንደ አንድ ህዝብ፣ እንደ አንድ ሀገር ህዝብ እየተያየን ነው። እንደዛ ነው እየተያየን ያለ ነው።
በሰላማዊ መንገድ መፍታት እንፈልጋለን። እንደ መንግስት በድርድርና በውይይት መፍታት እንፈልጋለን። ችግሩን ዓለም በሚያውቀው ደረጃ፣ የኢትዮጵያ ህዝብ በሚያውቀው ደረጃ ጥሪ ያደርገናል። በሰላማዊ መንገድ በውይይት እንፍታ ችግራችንን ብለን ማለት ነው። ወደ ሰላም አማራጭ ሊያመጡ የሚያስችሉ አደረጃጀቱን ፈጥረን በሁለታችን መካከል ውይይት ለማድረግ ጅምር እንቅስቃሴዎች አሉ።
አሻንጉሊት የሆነ ሰውዬ ደግሞ ሰላም ይሻላል፣ ሰላም ይሻላል ይባልልኛል። የሰላምን ጥቅም የማያውቅ ኢትዮጵያዊ የለም። የሰላምን ጥቅም በወጉ ያልተረዳ ጥጋበኛ የኦህዴድ ቡድን ግን አለ። ህዝቤ ሳይነኩት አይነካም፣ ሳይደርሱበት አይደርስም።
ያ የነበረው ትስስር እርግጥ አሁን ሰሞኑን አክሱም ጽዮን ላይ በተደረገው ምክንያት ለካስ አልተማጠጠም፣ ተስፋ አለ የምትለው ካልሆነ በስተቀር ህዝብን በህዝብ ላይ የማነሳቱ ስራ
ከአሁን በኋላ ጉዳት እንዳያደርስ በሰላማዊ መንገድ መፍታት እንፈልጋለን። የህግ የማስከበር ስራችንን ለመስራት ጥረት እያደረግን ነው ያለን። በአማራ ክልል ዋና ስራችን ህግ ማስከበር ብቻ አይደለም።
ኋላ ቀር የብአዴን አዛውንቶች እስከ መቼ ድረስ በሽመልስ አብዲሳ ቁማር ትበላላችሁ? የበታችነቱን ስሜት አራግፋችሁ ከሆዳችሁ ይልቅ ህዝብን የምታስቀድሙት መች ነው? እንቅልፉ ከተመቻችሁ ግድ የለም፣ አናብስቶቹ ሲደርሱ በደንብ አድርገው ይቀሰቅሷችኋል።
እንደ አገር የት ነው ያለነው ነው ያልከው። አገሩ አለ። ምናልባትም በአእምሯችን ውስጥ ያው ከነ ችግሩ ከነ ድህነቱ ከነምኑ አንድ ቀን እንኖራለን እዛ ውስጥ ብለን ናፍቆት አለን፣ ሀገራችን ነው ብለን ለምን እትብቱ የተቀበረበት ስለሆነ።
ሲስተሙ ነው።
በባለፈው በክቡር የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠ አቅጣጫ ነበረ። የገጠር ልማት ኮሪደር እንዲሰራ የማድረግ ነው።
ባለጊዜዎቹ አዳነችና ግሩም ጫላ ጥርስ ሲያስቀይሩ ሽመልስ ያላስቀየረበት ምክንያት አልገባኝም። በልክህ የሚሆን ጠፍቶ መቀየር ካልተቻለ ቢያንስ brace ይሰሩልህ እንጂ በውበትህ ላይ የምትቀልደው ምን ሚሉት መዘናጋት ነው?
ይሄ እኮ ከበሻሻ የተመረጠ የበሻሻ ህዝብ ተወካይ ነገር ግን በአደራነት መጀመሪያ ላይ ኢህአዴግ ቀጥሎ ብልጽግና በአደራ ጠቅላይ ሚኒስትር ያደረገው ነው እንጂ ንጉስ እኮ አይደለም።
የሰውን ከመንገድ ላይ ያለውን ርቀት በአቅራቢያ ካለው መንገድ ምን ያህል ርቀት ላይ መኖር እንዳለበት የሚወስን ጉዳይ ነው። ገጠር ላይ ደግሞ አዋራ ነው በስፋት የገጠር መንገድ ለጤና ችግር የሚፈጥርበት።
አዝማሪው በግጥሙ እንዲህ ይላል። ግራ የገባው ሰው ምንኛ ታደለ፣ ቀኝም ሆነ ግራ ያልገባው ስንት አለ። ሁሉ ነገሩ የተመሰቃቀለበት ብልጽግና የከተማ ኗሪውን ማማረር አልበቃ ብሎት አሁን ደግሞ ወደ ገጠር ገብቷል። የከተሜውን ቤት በመደዳ እንዳፈረሱት ሁሉ ገበሬውን ቤትህን አፍርሰህ እንደገና ስራ እያሉ ቁም ስቅል ሊያሳዩት ዝግጅት ጨርሰዋል።
የውስጥ አሰራሩን ሸሩን ክፋቱን ያውቃል። ሺህ ዓመት የሚኖሩ መስሏቸው ነው አይደለም? ሰሞኑን 1000 ዓመት ብትታገሉ አታሸንፉኝም የሚል ሲሉ የነበረው 1000 ዓመት የሚኖሩ የለም፣ ሁሉ ያልፋል።
የገጠር ኮሪደር ሲባል ከምንጠቀመው አጥርና ሳር ቤት ወደ ቆርቆሮ ቤት ተቀየረ ሰው ያንን ቆርቆሮ ያደረገውን ቤቱን ደግሞ አጥሩንም ቆርቆሮ ወደ ማድረግ ነው የተመጣው። ይሄ ለጨረራ ለተለያዩ በሽታዎች ህዝቡን የሚዳርግበት ደግሞ ለከፍተኛ ወጪ የሚዳረግበት የሀብት ብክነትም እየፈጠረ ያለበት ሁኔታ አለ። አካባቢው ላይ አጥሩን በዛ እንዲያደርግ።
ዛሬ የግቢውን አጥር አይነት ኦህዴድ ከመረጠላችሁ ነገ ደግሞ ወደ ጓዳ ዘልቀው በመግባት የምትበሉትን የምግብ አይነት እኛ እንምረጥላችሁ ማለታቸው አይቀርም። አምባገነኖች ስልጣናቸውንና ባለጊዜነታቸውን የሚያረጋግጡት የህዝቡን ነጻነት በመንፈግ ነው።
ሁሉ ያልፋል። ረጅም ቢሆን 27 ዓመት ነው የቆየው። መካከለኛ ቢሆን 17 ዓመት ነው። እቺ ደግሞ ሰባተኛዋን እያስቆጠረች እየተንገዳገደች ነው ያለችው። የአሁኑ አሁን ያሉት መሪዎች፣ የሌባና ደላሎች መንግስት ነው። ደላላው ኦፒዲኦ ነው።
ሰው በገቢው ልክ የተሻለ ቤት፣ የሚሰራው ቤት ደግሞ በተሻለ መጠን ስታንዳርዱን የጠበቀ እና ንጽህናውን የጠበቀ እንዲሆን የማድረግ ጉዳይ ነው።
ምስኪኑ የኢትዮጵያ ሕዝብ የሚጠይቀው ሌላ፣ ቅምጥሉ ኦህዴድ የሚመኘው ሌላ። ብልጽግናዎች ድሃው ዳቦ አማረኝ ሲል ለምን ኬክ አትበላም የሚሉ ግፈኞች ናቸው። ሀብታም ሀገሮች እንኳን ያላረጉትን የኤሌክትሪክ ካልሆነ በነዳጅ የሚሰራ ተሽከርካሪ ወደ ኢትዮጵያ አይገባም ብለው የከለከሉ ብጣሻሞች ናቸው።
አብዛኛውን ጊዜ አሁን ገጠር ላይ ያለው ችግር ምግቡን ማጣት አይደለም፣ ምግቦችን አውቀን አምርተን መጠቀም ላይ ያለ ችግር ነው። አሁንም ገጠር ላይ የምንጠቀመው እንጨት ነው። Electrification እያንዳንዱ ቤት pole ተክለን ማድረስ ቀጣዩ የኢትዮጵያ ፈተና ነው።
አሁን በሞቴ ስለ ገጠር ቤት ስታንዳርድ ማውራት፣ ረሃብ በተንሰራፋበት ሀገር ምግብ ሞልቶ እንደተትረፈረፈ መዘላበድ፣ ከተሜው መብራት በየቀኑ እየጠፋበት ስለ ገጠሩ electrification መዘባረቅ ምን ይሉታል?
ኦፒዲኦ ደግሞ ሁሉን ነገር ለገበያ ነው የሚያወጣው። ሁሉን ነገር ለገበያ ነው የሚያቀርበው። እናቱን ለገበያ ያቀርባል ኦፒዲኦ። ሚስቱን ለገበያ ያቀርባል ኦፒዲኦ። ንብረትን ለገበያ ያቀርባል ኦፒዲኦ። መሬት ለገበያ ያቀርባል። በኦፒዲኦ በገንዘብ የማይለወጥ የለም።
አጠቃላይ livelihood ሁኔታውን፣ የአኗኗር ሁኔታው ባህሉን ጠብቆ ግን ደግሞ ዘመናዊ እንዲሆን፣ በአርሶ አደሩ ቀዬ ኮሪደሩ ደርሶ በደንብ ኢኮኖሚው ሲቀየር ትራክተር በግቢው የሚቆምበት፣ አልፎ አልፎም ፒካፕ የሚኖርበት፣ ምርቱን ወደ ገበያ የሚያመጣበት የሚኖርበት።
እስኪ ትራክተሩና ፒካፑ ትንሽ ቆይ። ከዚያ በፊት አርሶ አደሩ ጥንድ በሬ እንዲኖረው አድርጉ። መሬት ላይ ካለው ሀቅ ጋር የሚጣለዘው የሐሰት ወሬያችሁ ሀገር አስፈታን። ወሬያችሁ ሁሉ የልጅ ቀልድ ሆነብን። ቆይ ምን ላይ ተኝታችሁ እያደራችሁ ነው ቅዠት እንዲህ በሌጣው ያለ ልጓም የሚጋልባችሁ?
እስከ ዛሬ 6 ዓመት ድረስ በ TPLF supervision ስር ነበሩና እንደ ልባቸው መሆን አልቻሉም። አሁን እነሱ ናቸው። እነዚህ አገርን በወሰዱ ጊዜ ሌላ ምን ትጠብቃለህ? አገርህን ከማጣት በስተቀር። የደላሎች መንግስት፣ ሁሉንም ነገር ለገበያ የሚያወጡ ህሊና ቢሶች።
ሄዶ ሄዶ ደግሞ ገቢውን የሚቀይርበት፣ ሄዶ ሄዶ ደግሞ ገቢውን ተጠቅሞ ወደ ኢንቨስትመንት የሚሻገርበት፣ ይሄ ደግሞ ሄዶ ሄዶ የማህበራዊ ልማቱ ላይ ለውጥ ያመጣል።
10 ጊዜ ሄዶ ሄዶ እያልክ ህዝቡን ገደል ልታስገባው ነው እንዴ? ፍሬን ያዝ እንጂ። ይህን ያረጀ ያፈጀ ቀሽም ፕሮፓጋንዳህን ቀቅለህ ብላው። ተራ በተራ እየተፈራረቁ ምስኪኑ ወገኔን በህልም እንጀራ ቁንጣን አስያዙት እኮ።
ሁሉን ነገር የሚሸጡ፣ እናቱን፣ ሚስቱን፣ ልጁን ሁሉን ለገበያ የሚሸጥ ለዚህ ስለሆነ እችን የምታክል ለሰው ልጅ ነፍስ ጉዳዩ አይደለም፣ ይሸጣል።
ይሄ ሄዶ ሄዶ የእያንዳንዱ ሰው ገቢ ላይ ለውጥ ያመጣል። ይሄ ሄዶ የእያንዳንዱን ሰው የመልማት አቅሙ በደንብ እንዲያወጣ፣ ይሄ ደግሞ ሄዶ ሄዶ life expectancy ውንም ያሻሽላል።
ሰውየው ምን ነካው? ዘንድሮም ሄዶ ሄዶ እያለ ነው እንዴ? ጃል ሽመልስን አማርኛ እንደ ቁምጣ እንደሚያጥረው አላውቅም ነበር። 30 ጊዜ ሄዶ ሄዶ አለብንሳ። ከእትዬ አዳነች ጋር የተወሰነ ጊዜ ብታሳልፍ እኮ አይደለም ይሄን ቀላሉን ነገር ቅኔ ታዘርፍህ ነበር። እንዲያውም ለክፉ ቀን ብላ ካስቀመጠቻቸው የእንግሊዝኛ ቃላት ቆንጥራ የተወሰነውን ታውስህ ነበር።
በኢህአዴግ ጊዜ እዛው ዩኒቨርሲቲ ብዙ እየተመላለስኩኝ የጥናት ጽሁፍ አቀርባለሁ። ያንኑ ኢህአዴግን ትክክል አይደለም እያልኩ እያወገዝኩ እዛው ዩኒቨርሲቲ። አሁን አገር ውስጥ መርገጥ አልችልም። እዛ መድረስም አልችልም። እዛ አካባቢ መድረስም አልችልም። ከግሌ ታሪክ በላይ ምን ልንገር ሀገራችን ያለችበት ሁኔታ።
ይህ ደግሞ ሄዶ ሄዶ ኢትዮጵያ ከዓለም ጋር፣ ከሌሎች ዓለሞች ጋር የሚስተካከል ህይወት እንዲኖረን አርሶ አደሩን፣ አርብቶ አደሩን business plan develop እንዲያደርግ ማድረግ። ከተማ ላይ ትንሽ ብድር ሲሰጥ ምናምን አንዳንድ ነገሮች አለ፣ ጉቦ አለ፣ ምን አለ፣ አርሶ አደር ጉቦ አቅም።
ለማንኛውም ጃል ሽመልስ፣ አያቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ያቆዩትን ሀገር አፍርሳችሁ በኦህዴድ አምሳያ የተቀረጸች አዲስ ሀገር የማዋለዱ ስራ አይሳካላችሁም። ጽንሱ ገና ሳይወለድ በአናብስቶቹ ይጨነግፋል። በኦነግ ሸኔ ሰሞነኛ ድራማ፣ በኦህዴድ ድንፋታ፣ በብልጽግና ቅዠት የሚዘናጋ የለም።
የሀገሪቱ ሙስና እኮ ዳር ድንበር የለውም፣ መጠኑም አይታወቅም። አሁን እኮ የምንታማው ፓርላማው ጉቦ መስጠትን ህግ አድርጎ እንዳያውጀው ነው የምንፈራው ነው እኮ።